መጽሐፍ ቅዱስ ምን አይነት መጽሐፍ ነው ብለህ ታስባለህ? ስለ መጽሐፍ ቅዱስ እስኪ ትንሽ ማብራሪያ እንዲሰጠን እንፈልጋለን።
በብዙ መንገዶች ሊመለስ የሚችል ነው። መጽሐፍ ቅዱስ ብዙ ታሪክ ያለው መጽሐፍ ነው። መጽሐፍ ቅዱስ ስንል ደግሞ አንድ ነጠላ ቁጥር ያለው መጽሐፍ አይደለም፣ የብዙ መጽሐፍት ስብስብ ነው። እንግዲህ የተለያዩ ሰዎች ስለ መጽሐፍ ቅዱስ የየራሳቸው አመለካከት አላቸው። እኛ ክርስቲያኖች ደግሞ ይሄ መጽሐፍ እውነተኛ የእግዚአብሔር ቃል ነው ብለን ስለምናምን መጽሐፉ ስለ ራሱ ከሚናገረው ከሚሰጠን መረጃ ተነስተን ስለ መጽሐፍ ቅዱስ መጽሐፍ ቅዱስ ራሱ በሚነግረን መሰረት ምላሽ መስጠት እንችላለን።
ህዝቡ ሲያነብ ብዙ ጊዜ ጥቅሶችን የመውሰድና እነሱን የማጋጨት እነሱን የማያያዝ ነገር አለና እንዴት አድርገው ቢያነቡ ትመክራቸው?
እንግዲህ ከክርስትና ቤተ እምነት ውጭ ያሉ እንደ ሙስሊም ወገኖቻችንን የመሳሰሉ ወገኖች መጽሐፍ ቅዱስን ሲያነቡ አንዱ የሚሰሩት ስህተት ይሄ ነው። መጽሐፍ ቅዱስን እንደ ጥቅሶች ስብስብ የመቁጠር ነገር አለ። ሙስሊሞች ብቻ አይደሉም። በክርስትና ስም ራሳቸውን የሚጠሩ አንዳንድ የእምነት ቡድኖች አስተምህሮቻቸው እውነትና መጽሐፍ ቅዱሳዊ መሆኑን ለማረጋገጥ የመጽሐፍ ቅዱስ ጥቅሶችን ወስዶ የተለያዩ አውዶች ያሏቸውን የመጽሐፍ ቅዱስ ክፍሎች አንድ ላይ በመስፋት አስተምህሮ የመመስረት ነገር አለ።
ስለዚህ አንድ ሰው ተነስቶ እዚህ ጋር ቃልም ስጋ ሆነ የሚለውን ወስዶ እዛ ጋር ደግሞ የስጋ ስራ የተገለጠ ነው ብሎ ክፋትን ስለዘረዘረ ገጥሞ ቴዎሎጂ ሊሰራ አይችልም። ለምን? ሁለቱንም መጽሐፍ በአውዳቸው ማንበብ ያስፈልገዋል። ስለዚህ ዳኒ ቅድም ያለው ክርስቲያን ያልሆኑ ሰዎችም ራሳቸውን እንደ ክርስቲያን የሚቆጥሩ ግን ደግሞ የሐሰት ትምህርት የሚያስተምሩ ቤተ እምነቶችም ቃላትን ከየቦታው እየወሰዱ ተመሳሳይ ቃል ሁለት ቦታ ስለተገኘ ብቻ እየገጠሙ ልክ ያልሆነ ትምህርት ይመሰርታል።
የእግዚአብሔር ሀሳብ በሰው ነው የተጻፈው። በሰው የተጻፈ መጽሐፍ እንዴት ነው የእግዚአብሔር ሀሳብ ሊሆን የሚችለው?
በክርስቲያኖች እምነት መሰረት መጽሐፍ ቅዱስ ጥምር ደራሲያን ያሉት መጽሐፍ፣ የመጀመሪያው ደራሲ የመልእክቱ ባለቤት መንፈስ ቅዱስ፣ መልእክቱ ተቀባዮች ደግሞ የሰው ልጆች ናቸው። የሰው ልጆች ሲጽፉ ደግሞ ከመንፈስ ቅዱስ ጋር አብረው ነው የሰሩት። መንፈስ ቅዱስ የእነርሱን እውቀት ተጠቅሟል፣ ታሪክ ሁኔታ ተጠቅሟል፣ ባህል ተጠቅሟል፣ የአጻጻፍ ስልት ጭምር ተጠቅሟል።
ማሜ እዚህ ላይ ለመጨመር ሀሳብ ለመጨመር ያህል እንግዲህ መጽሐፍ ቅዱሳችን በሰዎች አውድ ውስጥ የተጻፈ ነው፣ በሰዎች ቋንቋ የተጻፈ ነው፣ በሰዎች ባህል የተጻፈ ነው የሚለው ነው ዋናው ጭብጥ ሀሳብ ማለት ነው። እንግዲህ በሰዎች አውድ ሲጻፍ እንደተባለው የተጻፈው መልእክት ለሰዎች ለማድረስ ነው። ስለዚህ አንተን አሁን ለምሳሌ መልእክት ላንተ ለማድረስ ከፈለኩ አንተ በሚገባህ አማርኛ ማውራት አለብኝ። ላንተ በሚሆን መንገድ መልእክቱን ማቅረብ አለብኝ እንጂ አንተ በማታውቀው culture፣ በማታውቀው ባህል እና የቋንቋ ዘዴ ብነግርህ አይገባህም መልእክቱ። ስለዚህ እግዚአብሔር የሚያደርገው ያንኑ ነው የሚለው በጣም ጥሩ ሀሳብ ነውና ምናልባት ዳኒ እንዴት ተዋቀረ የሚለውን ይሄ እንግዲህ ይሄ መጽሐፍ በሰው ነው የተጻፈው፣ ሲዋቀር እንዴት ነው የተዋቀረው የሚለውን ሀሳብ ብትዳስስልን ደስ ይለኛል።
እሺ እንግዲህ ቅድም እንደተናገርኩት መጽሐፍ ቅዱስ ሁለት ትልልቅ ክፍሎች አሉት፣ ብሉይ ኪዳንና አዲስ ኪዳን የተሰኙ። ብሉይ ኪዳንን ወደ አራት ክፍሎች ከፍለን ማየት እንችላለን። የአጻጻፍ ስልቱን በማየት መጽሐፍቱን በአራት ክፍሎች በአራት መደቦች መመደብ እንችላለን። የመጀመሪያው Pentateuch የሚባለው ነው፣ ወይንም ደግሞ ሕግ የሚባለው ነው። በዕብራይስጥ ቶራህ ይባላል። ሙስሊም ወገኖቻችን ተውራት የሚሉት ማለት ነው። ይሄ ከዘፍጥረት እስከ ዘዳግም ድረስ ያሉትን መጽሐፍት የሚያጠቃልል ነው። የፍጥረትን አጀማመር በመተረክ ነው የሚጀምረው። እኔ በጣም ደስ የሚለኝ ነገር ስለ መጽሐፍ ቅዱስ ሁሉም ነገር ቅደም ተከተሉን የጠበቀ ነው። I mean logical ቅደም ተከተል የጠበቀ ነው። ከዘፍጥረት ጀምሮ በዓለም ፍጻሜ ነው የሚያጠቃልለው እንጂ ቅደም ተከተሉን ያልጠበቀ የተዘባረቀ ነገር አናይም መጽሐፍ ቅዱስ ውስጥ። እንግዲህ ይሄ Pentateuch የሚባለው ስለ አይሁድ ሕዝብ አመጣጥ በተጨማሪ ይተርክልናል። በሙሴ መሪነት ደግሞ ከባርነት ተአምራዊ በሆነ መንገድ መውጣታቸውን ይነግረናል። የአስርቱን ትእዛዛት አመጣጥም ደግሞ ይነግረናል። ሌላው የታሪክ መጽሐፍት በመባል የሚታወቁ ናቸው። እነዚህ ደግሞ ከመጽሐፈ ኢያሱ እስከ መጽሐፈ አስቴር ያሉት ናቸው። ከሙሴ ሞት በኋላ እስራኤል መጀመሪያ በኢያሱ እንደተመሩ ከዚያም ደግሞ በመሳፍንት እንደተመሩ ይነግረናል። ከመሳፍንት ዘመን በኋላ አንዳንዴ መልካም አንዳንዴ ደግሞ ክፉ የነበሩ ነገስታት እንደመሯቸው ይነግሩናል እነዚህ የታሪክ መጽሐፍት። የእስራኤል ሕዝብ ደግሞ ኃጢአት ውስጥ እንዴት እንደገቡ፣ ከዚያ ባዕዳን እንደገዟቸው፣ በዚህ ምክንያት ደግሞ በምርኮ እንደተወሰዱ፣ በተለይም የሰሜኑ መንግስት በአሦራውያን እንደተማረከ፣ የደቡቡ ይሁዳ የሚባለው ደግሞ በባቢሎናውያን እንደተማረከ ይነግረናል። ከዛ የነቢያት መጽሐፍ ውስጥ ደግሞ እዛ ሆነው እንዴት ንስሐ እንደገቡ በተለይም ትንቢተ ዳንኤል ውስጥም እናገኛለን ይሄንን። ከዛ በኋላ የተጻፉም ደግሞ ከምርኮ ዘመን በኋላ የተጻፉ ሌሎችም መጽሐፍት አሉ። እንደ መጽሐፈ ነህምያ ያሉ፣ እንደ መጽሐፈ እዝራ ያሉ። በእነዚህ መጽሐፍት ደግሞ እግዚአብሔር ለእስራኤል እንደራራላቸው፣ ወደ ምድራቸው ደግሞ እንዴት እንደመለሳቸው እንመለከታለን። ሶስተኞቹ መደባት የቅኔ ወይም የጥበብ መጽሐፍት በመባል የሚታወቁ ናቸው። እነዚህ ደግሞ ከኢዮብ ጀምሮ እስከ መኃልየ መኃልይ የሚገኙት ናቸው። እነዚህ ጽሑፎች የዳዊትን መዝሙራት እንደዚሁም ደግሞ የሰለሞንን የጥበብ መጽሐፍት የሚያጠቃልሉ ናቸው። እንግዲህ ሙስሊም ወገኖቻችን እንደው መጽሐፍ ቅዱስን ለማንበብ ጊዜ ቢሰጡ እላለሁ፣ ምን ያህል አስደናቂ እንደሆነ ማየት ቢችሉ። ምክንያቱም በቁርአናቸው ውስጥ በሐዲስ መጽሐፍቶቻቸው ውስጥ የተጠቀሱ የተለያዩ መጽሐፍት አሉ። ተውራት ይላሉ፣ ዘቡር ይላሉ፣ እንጂል ይላሉ፣ የነቢያትን ስም ይጠቅሳሉ፣ እነ ዳዊትን ይጠቅሳሉ፣ ሰለሞንን ያውቁታል፣ ሌሎችንም እነ ዘካርያስን ያውቃሉ፣ ብዙ ነቢያትን ያውቃሉ። ግን የነዚህን ሰዎች መጽሐፍት ለማወቅ አልታደሉም ሙስሊም ወገኖቻችን። ስሞቻቸውንና የተቀነጫጨቡ ታሪኮቻቸውን ብቻ ነው የሚያውቁትና መጽሐፍ ቅዱስን ግን ገልጠው ቢያነቡ እነዚህን ሁሉ ሰዎች ታሪኮቻቸውን በተሟላ ሁኔታ የእነርሱንም ደግሞ መጽሐፍት በስም ብቻ የሚያውቋቸውን መጽሐፍት ጭምር በእጆቻቸው መካከል ያገኟቸዋል ማለት ነው። ሌላው አራተኛው መደባት ነቢያት የሚባሉት ናቸው። ከኢሳያስ እስከ ሚልኪያስ የሚገኙት ናቸው። ነቢያት አንዳንዴ መጻኢ ነገሮችን ይናገራሉ። በብዛት ደግሞ ወቅታዊ መልእክቶችን ከእግዚአብሔር በመቀበል ለሕዝቡ የሚናገሩ ናቸው። ነቢያት በሁለት ነው የሚከፈሉት። የነቢያት መጽሐፍት አበይት ነቢያት የሚባሉ አሉ፣ ደቂቃን ነቢያት ደግሞ የሚባሉ አሉ። አንዳንድ ጊዜ ሰዎች እነዚህን ስያሜዎች ብቻ በመያዝ ይስታሉ። አበይት ነቢያት ወይም ታላላቆቹ ነቢያት ብለን ስንል የመጽሐፋቸውን ይዘት በማየት ብቻ ነው፣ volume በማየት ብቻ ነው። መጽሐፍቶቻቸው ሰፋ ያሉ ስለሆኑ ነው። ደቂቃን ነቢያት የተባሉት ደግሞ መጽሐፍቶቻቸው አነስተኛ ስለሆኑ ነው እንጂ የመልእክታቸውን ጥልቀት ወይንም ደግሞ ጥንካሬ የተመለከቱ አይደሉም። ስለዚህ ይህንንም ከግንዛቤ ውስጥ ማስገባት ያስፈልጋል። የመልእክታቸውን ዋጋ ወይም value ሳይሆን እነዚህ ስያሜዎች የሚያሳዩት የመጽሐፍታቸውን ትልቅነት ወይም አናሳነት ነው። እንግዲህ የብሉይ ኪዳን አከፋፈል ይሄ ነው። ወደ አዲስ ኪዳንም ስንመጣ በአራት ከፍለን በአራት መደባት መድበን ልናይ እንችላለን። የመጀመሪያዎቹ ወንጌላት የሚባሉት ናቸው። አራት ወንጌላት ናቸው ያሉት። እንግዲህ ሙስሊም ወገኖቻችን እዚህ ጋር ሲመጣ እንጂል በቁርአናቸው ውስጥ ነጠላ ተደርጎ ስለተጠቀሰ እንዴት ነው አራት የሆኑት ይላሉ። ግን እንደው የወንጌላቱን ርዕስ ገልጠው ቢመለከቱ እነዚህ ወገኖቻችን ጥያቄዎቻቸው የሚመለስ ይመስለኛል። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው፣ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው፣ ቅዱስ ሉቃስ እንደጻፈው፣ ቅዱስ ዮሐንስ እንደጻፈው ነው የሚሉት። ስለዚህ ወንጌሉ ስንት ነው? አንድ ነው፣ ኢንጂል ነው። ስለዚህ ወንጌላት የምንልበት ምክንያት በአራት መጽሐፍት ስለተጻፉ ነው። እንደውም የጥንቷ ቤተ ክርስቲያን ወንጌላት ብላ የመጥራት ብዙ ብዙ ልማድ እንዳልነበራት ነው የሚነገረው። ወንጌል ብላ ነው አራቱንም በነጠላ ትጠራ የነበረውና አንዱ ወንጌል ግን በአራት ምስክሮች የተጻፈ ይሄ ነው። ስለዚህ እንግዲህ እነዚህ አራት ጸሐፊዎች ሐዋርያው ዮሐንስና ሐዋርያው ማቴዎስን ስንወስድ ከጌታችን ከኢየሱስ ክርስቶስ ጋር አብሮት የነበሩ ናቸው። ማቴዎስ ሐዋርያ ነበረ፣ ዮሐንስም ደግሞ ሐዋርያ ነበረ። ማርቆስ የሐዋርያት ወዳጅ ነበረ።
ከሐዋርያው ቅዱስ ጳውሎስ ጋር ነበረ። እንደዚሁም ደግሞ የሐዋርያው ቅዱስ ጴጥሮስ ደቀ መዝሙር ነው። ሐዋርያው ቅዱስ ጳውሎስም ሐዋርያው ቅዱስ ጴጥሮስም ማርቆስን ጠቅሰውት እናገኛለን። በመልእክቶቻቸው ውስጥ በሐዋርያት ሥራም ውስጥ አብረዋቸው እንደነበረ እናያለን። ስለዚህ የእነሱን ስብከት ነው፣ የእነሱን ትምህርት ነው የጻፈው ማለት ነው። ሉቃስ ደግሞ የሐዋርያው ቅዱስ ጳውሎስ ደቀ መዝሙር የነበረ ነው እና የመጀመሪያዊቱ ቤተ ክርስቲያን አባላት ናቸው እነዚህ ሰዎች። እና ደግሞ እነሱ የጻፏቸው ወንጌላት ከአይን ምስክሮቹ ጋር አንድ ናቸው። ስለዚህ ምንም የተለየ ነገር አልጻፉልንም ማለት ነው። አራት ምስክሮችን አገኘን እንጂ የመልእክቱ አንድነት እንደተጠበቀ ነው ማለት ነው። ሌላው የታሪክ መጽሐፍ የሚባል ነው። እሱ አንድ ነው። የሐዋርያት ሥራ መጽሐፍ በቅዱስ ሉቃስ እንደተጻፈ ነው የቤተ ክርስቲያን ታሪክ የሚነግረን። የመጀመሪያዊቱን ቤተ ክርስቲያን ታሪክ ይነግረናል። ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ ሐዋርያት እንደተመለከቱ በዛ ምስክርነት ይጀምራል። ከዛ 120ዎቹ አንድ ላይ እየጸለዩ በነበሩበት ጊዜ በጴንጤቆስጤ ቀን መንፈስ ቅዱስ በእነርሱ ላይ እንደወረደ፣ ከዛ ስለ ክርስቶስ ሞትና ትንሣኤ እንደመሰከሩ፣ ብዙ ሰዎች ክርስቲያኖች እንደሆኑ፣ እንደተጠመቁ እያለ በመሃል ቤተ ክርስቲያን ስትሰደድ እንደነበረ፣ አንዱ አሳዳጅ ደግሞ ሳውል ወይንም ደግሞ ሐዋርያው ቅዱስ ጳውሎስ እንደነበረ፣ ከዚያ እርሱ ደግሞ ክርስቶስ ራሱ ተገልጦለት ሐዋርያ እንደሆነ፣ ከዛ ይሄንን ታሪክ ይዝና በቅዱስ ጳውሎስ አማካይነት ያ እነ ዮሐንስ የጀመሩት እነ ጴጥሮስ የጀመሩት ስብከተ ወንጌል እንዴት እስከ ሮሜ ድረስ እንደሄደ ይነግረናልና ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በኢየሩሳሌም ጀምረው ከዛ ወደ ይሁዳ፣ ከዛ ወደ ሰማርያ፣ ከዛ ወደ ምድር ዳርቻ እንደሚሄዱ በተናገረው በዛ geographical እድገት ላይ የተመሰረተ የተዋቀረ የቤተ ክርስቲያንን ታሪክ የሚናገር መጽሐፍ ነው። ሌላው ደግሞ መልእክታት የምንላቸው ናቸው። ከሮሜ መጽሐፍ እስከ ይሁዳ የሚገኙት ናቸው። የክርስትናን ሕይወት እንዴት መረዳትና መኖር እንዳለብን ያብራራሉ። የመጀመሪያዎቹ 13ቱ በሐዋርያው ቅዱስ ጳውሎስ የተጻፉ ናቸው። የመጀመሪያዎቹ ስምንቱ ወይንም ደግሞ አጠቃላይ መልእክታት የምንላቸው በሌሎች አምስት ጸሐፊያን የተጻፉ ሆነው ነው የምናገኛቸው። እዚህ ጋር አንድ ነገር እንደው ለክርስቲያኑ ማህበረሰብ መናገር እፈልጋለሁ። ቃላት ደረጃ አላቸው። በማህበረሰባችን ውስጥ እንግዲህ የምንጠቀማቸው ቃላት አሉ አይደል? እንደየደረጃ አሁን እኔ ሚዲያ ላይ ነኝ። እዚህ ሆኜ የምጠቀማቸው ቃላትና ከእናንተ ከጓደኞቼ ጋር ሻይ ቡና እያልን የምናገራቸው ቃላት የተለያዩ ናቸው። መልእክቱ አንድ ቢሆንም ግን የተለያዩ ናቸው። አንዳንድ ሰዎች በመጽሐፍም ውስጥ እንደዚህ ሚዲያም ላይ ደብዳቤዎች የሚል ቃል ለመልእክታቱ ሲጠቀሙ አያለሁ። ቃሉን መጠቀም ምንም ችግር የለውም ማለት ልክ ነው። የተጻፉ ደብዳቤዎች ናቸው። ደብዳቤ የሚለው ቃል ግን ትንሽ በማህበረሰባችን ውስጥ ያለው አረዳዱ ትንሽ ወረድ ያለ ነው፣ ደከም ያለ ጥንካሬ ያለው ቃል ነውና commonly በንግግር መካከል ወይንም ደግሞ ለሌሎች ጉዳዮች ለሌሎች አይነት ጽሁፎች ልንጠቀመው እንችላለን። ነገር ግን እነዚህን በመጽሐፍ ቅዱስ ውስጥ የሚገኙ መጽሐፍትን ስንጠቅስ ይሄኛውን ቀለል ያለ ቃል ባንጠቀምና መልእክታት የሚለውን ቃል ብንጠቀም መልካም ይመስለኛል። ያኛው ቃል መጥፎ ነው ወይንም ደግሞ በትክክል መጽሐፍቱን አይገልጽም እያልኳቸው አይደለም። ነገር ግን እነዚህ መጽሐፍት እንደ ሰው ደብዳቤዎች አይደሉም። የእግዚአብሔር ሰዎች፣ ቅዱሳን ሰዎች በመንፈስ ቅዱስ በመመራት የጻፏቸው መጽሐፍት ናቸው። ስለዚህ መልእክታቱ ከመንፈስ ቅዱስ ናቸው። ስለዚህ እንደው ክብራቸውን አልቆ በሚገልጽ ቃል ብንጠቀም እላለሁ። ሌላው እንግዲህ የመጨረሻው apocalyptics ወይም አቡቀለምሲስ በማለት የምንጠራው ነው። የዮሐንስ ራእይ ነው። ስለ ዘመነ ፍጻሜ የሚነግረን መጽሐፍ ነው። በጣም በብዙ ምስሎች፣ ትዕምርታዊ አገላለጾች የተሞላ መጽሐፍ ነው። ስለዚህ መጽሐፍ ቅዱሳችን በፍጥረት ይጀምራል፣ በዓለም ፍጻሜ ደግሞ ይደመድማል ማለት ነው። እንግዲህ እንደው ከስነ ጽሁፍ አኳያ እንኳ መጽሐፍ ቅዱስ ለማንበብ የሚያጓጓ መጽሐፍ ነው። ብዙ የዓለም ደራሲያን በጣም ጥሩ የሆኑ ከጥንቶቹም ጀምራችሁ መጥቀስ ትችላላችሁ። በመካከለኛው ዘመን የነበሩ እንደነ ሼክስፒር ያሉትን መጥቀስ ትችላላችሁ። ሌሎችንም ደግሞ እንደነ ቪክተር ሁጎ ያሉትን መጥቀስ ትችላላችሁ። የራሽያ ደራሲያንን መጥቀስ ትችላላችሁ። በመጽሐፍ ቅዱስ የሚያምኑትንም የማያምኑትንም ሰዎች መጥቀስ ትችላላችሁ። በሀገራችንም ውስጥ በስነ ጽሁፍ የታወቁ ታላላቅ ሰዎችንም መመልከት ትችላላችሁ። ብዙዎቹ የመጽሐፍ ቅዱስ ጓደኞች የነበሩ ናቸው። እና መጽሐፍ ቅዱሳችንን ማንበብ እንደው ከመንፈሳዊ ነገርም ባለፈ እንደዚህ ያለ እጅግ በጣም ዘርፈ ብዙ የሆነ የስነ ጽሁፍ አይነቶችን በውስጡ የያዘ መጽሐፍ ስለሆነ ስነ ጽሁፍን ለመማር ጭምር ሊረዳን የሚችል በጣም መልካም መጽሐፍ ነው ለማለት ፈልጌ ነው። እንዲህ ያሉ ዘርፈ ብዙ የሆኑ የስነ ጽሁፍ አይነቶችን በውስጡ የያዘ ሌላ መጽሐፍ በዓለም ላይ ከወዴት ይገኛል? በእውነቱ ከሆነ።
እሺ ዳኒ፣ እንግዲህ የብሉይ ኪዳንን በአራት የአዲስ ኪዳንን ደግሞ በአራት ከፍለህ አሳይተናል። እያንዳንዱን ደግሞ የስነ ጽሁፉን ሁኔታም አሳይተናል። ለምሳሌ የጥበብ መጽሐፍቶች፣ የነቢያት መጽሐፍቶች፣ የታሪክ መጽሐፍ፣ ኦሪት እያልክ አዲስ ኪዳን ላይ የወንጌል መጽሐፍቶችን፣ ታሪክ መጽሐፍት፣ መልእክቶችን፣ ከዛ ደግሞ የመጨረሻው የትንቢት ወይም ደግሞ የመጨረሻው ዘመን የሚናገር መጽሐፍ አድርገን እንደዚሁ በስምንት መንገድ ከፍለህ አሳይተናል። እና በዚህ ውስጥ ያነባበብ ስልቱስ እንዴት ነው? ምን ማለት ነው? አንድ ሰው መጽሐፍቶቹ በዚህ መንገድ ከተከፈሉ አነባበባቸው ይህንን ነገር የተከተለ መሆን የለበትም ወይ? ለምሳሌ የጥበብ መጽሐፍቶችን ለማንበብ የጥበብ መጽሐፍቶች እንዴት እንደሚነበቡ ሰው ማወቅ አለበት አይደል? ስለዚህ በዚህ ጉዳይ እስኪ የተወሰነ ማብራሪያ ብትሰጠን፣ ከዛ ተጨማሪ ደግሞ ወንድማችን ማሜም ይሰጠናል።
እሺ፣ እንግዲህ ይሄ መጀመሪያ ላይ ከተናገርኩት ሀሳብ ጋር የሚያያዝ ነው። መጽሐፍ ቅዱስ የጥቅሶች ስብስብ ብቻ አይደለም ብያችኋለሁ፣ ወይንም ደግሞ የምዕራፎች ስብስብ አይደለም። መጽሐፍ ቅዱስ የመጽሐፍት ስብስብ ነው። ስለዚህ እያንዳንዱ ነገር በአውዱ ነው መነበብ ያለበት። እንደ ጥቅሶች ቁርጥራጭ በመቁጠር ቆራርጦ ማንበብ የሚለው ስህተት ትልቁ ስህተት ነው። ብዙ ሰዎች የሚፈጽሙት ትልቁ ስህተት ነው። ሌላኛው ስህተት ደግሞ አንተ የጠቀስከው ነው። የመጽሐፍቱን ባህሪ፣ የመጽሐፍቱን የስነ ጽሁፍ አይነት ሳያውቁ ሳይለዩ ማንበብ። ለምሳሌ በቅኔ መጽሐፍ ውስጥ የተጻፉትን እንደ ቅኔ ሳይሆን እንደ ቀጥተኛ ንግግር መረዳት። ለምሳሌ እንግዲህ ቅኔ የሚለው በተወሰኑ መጽሐፍት ብቻ የተገደበ አይደለም ብያችኋለሁ። የቅኔ መጽሐፍ ሆኖ still ደግሞ ቅኔያዊ ያልሆነ ይዘት ሊኖረው የሚችል መጽሐፍ ይኖራል። ለምሳሌ መጽሐፈ ኢዮብ የቅኔ መጽሐፍ ነው። መጀመሪያውና መጨረሻው መዝጊያውን ስትመለከቱ ግን የታሪክ አይነት ይዘት ነው ያለው። ለምሳሌ የነቢዩ ኢሳያስ መጽሐፍ የነቢያት መጽሐፍ ነው፣ ግን ደግሞ ቅኔያዊ ይዘት በውስጡ እናገኛለን። ይህንን ለምንድን ነው ያነሳሁት? እንደው ሙስሊም ወገኖቻችን ብዙ ጊዜ የሚያነሱትን አንድ ሀሳብ ለመጥቀስ ነው። እና መጽሐፍ ትንቢተ ኢሳያስ ውስጥ የሚገኝ ጥቅስ በመጥቀስ ሙስሊም ወገኖቻችን እግዚአብሔር ምላጭ ተከራየ ይላሉና እግዚአብሔር ከወንዝ ማዶ በተከራየው ምላጭ በአሦር ንጉሥ ራሱን ይላጨዋል የሚል ጥቅስ አለና እቺን በመውሰድ የክርስቲያኖች አምላክ ምላጭ የሚከራይ ነው ይላሉ። እጅግ በጣም የሚገርም ነገር ነው። እና አሁን ይሄ ቅኔያዊ ንግግር ነው። ምላጭ ተከራየ ማለት literal ምላጭ ማለት አይደለም። ምላጭ እያለ እየጠራ ያለው ማንን ነው? የአሦርን ንጉሥ ነው። የአሦርን ንጉሥ ያመጣና እግዚአብሔር ለእርሱ ያልታዘዘውን ወገን ይቀጣል ነው እያለ ያለው፣ ያዋርዳል ነው እያለ ያለው። መላጨት ማለት የውርደት ምልክት ተደርጎ ስለሚወሰድ ማለት ነው። እና እንዲህ ያሉ በቀጥታ ሊወሰዱ የማይገባቸውን የመጽሐፍ ቅዱስ ክፍሎች ወስዶ በቀጥታ በመተርጎም እንደው መጽሐፍ ቅዱስን ተሳስቷል ለማለት የሚደረግ ጥረት አለ በሙስሊም ወገኖቻችን ዘንድ።
ይሄ ትክክለኛ የሆነ አካሄድ አይደለም። ስለዚህ መጽሐፍቱን ስናነብ በተጻፉበት የስነ ጽሁፍ አይነት መሆን አለበት። አንድ ሰው ለምሳሌ የራእይ ዮሐንስን ወስዶ ሰባት ቀንዶች ያሉት፣ 10 ራሶች ያሉት፣ እንትን ያለው አውሬ ብሎ መጽሐፉ የሚለውን በቀጥታ ቢተረጉም እንግዲህ በመጨረሻው ዘመን የሆነ እንደዚህ ያለ አውሬ ከባህር ሲወጣ ለማየት ልንጠብቅ ነው ማለት ነው። ግን መጽሐፉ አውሬ እያለ ያለው ሰው ነው። የክርስቶስ ተቃዋሚ የሆነ ሰው ነው። ስጋ ለባሽ የሆነ ሰው ነው። ነገር ግን ሰይጣን የሚጠቀምበት፣ ቤተ ክርስቲያንን የሚገዳደር፣ ክርስቶስን የሚቃወም የሆነ አካል ነው አውሬ ተብሎ ቅኔያዊ በሆነ መንገድ እየተጠራ ያለው ማለት ነው። ለምሳሌ ኢየሩሳሌምን አንቺ ኢየሩሳሌም እያለ በሴት አንቀጽ ይጠራል። ከዛ በኋላ እግሮችሽ፣ ጫማ ምናምን እያለ ይጠራል። እና ትዝ ይለኛል የዘጠነኛ ክፍል የአማርኛ መጽሐፍ ላይ አንድ ቅኔያዊ የሆነ ምሳሌ ምነው አዲስ አበባ ጭንቅሽ በዛ ይላል። እና ያንን በተሳሳተ መንገድ የተረዳ አንድ ፖሊስ ነበረ class ውስጥ። እና ያንን ወደ ፖለቲካ በመቀየር፣ የዛሬ 10 ምናምን ዓመት ታሪክ ነው የምነግራችሁ። ያንን ወደ ፖለቲካ በመቀየር በወቅቱ ከነበረው የፖለቲካ ትኩሳት ጋር አያይዞ ሰውየው እንዲታሰር አደረገ። ከዛ የተወሰነ ቀን እስር ቤት ሆኖ ተመርምሮ ምናምን መጽሐፉ ላይ ያለ ነገር እኮ ነው ይሄ ቅኔያዊ ንግግር ይባላል ብሎ አስረድቶ ከዛ በኋላ መምህሩ ነፃ ሆነና፣ ስለዚህ እንደው ንግግርን በአውድ አለመረዳት፣ የንግግሮችን አይነቶች ተመልክቶ ደግሞ በዛ መሰረት ለመረዳት አለመሞከር ላለመግባባት ይዳርጋልና መጽሐፍ ቅዱስ እንዴት ነው የተጻፈው፣ የስነ ጽሁፍ ይዘቱ አይነቱ ምን አይነት ነው የሚለውን ማወቅ ያስፈልጋል። ጌታችን ኢየሱስ ክርስቶስ የተናገራቸው ምሳሌዎች አሉ። ምሳሌዎች ደግሞ ተተርጉመው የሚታወቁ ናቸው። መልእክታቸው የሚታወቀው ተተርጉመው ነው። ስለዚህ እንደዚህ ያሉ ክፍሎችን በቀጥታ መውሰድ ይሄ በጣም ትልቅ ችግር ያስከትላልና መጽሐፍ ቅዱስን በትክክል ለመረዳት ምን አይነት ስነ ጽሁፋዊ ቅርጽ ነው ያለው ይሄ ክፍል ብለው አስቀድሞ መጠየቅ ትልቅ ነገር ነው ብዬ አስባለሁ።
ተባረክ ዳንዬ። በዚህ ላይ ደግሞ ወንድማችን መሐመድ እውነት ለሁሉ የሚለን ነገር ይኖራል፣ እሱን እንሰማለን።
እሺ፣ እንግዲህ እኔ መጨመር የምፈልገው ሀሳብ በተለይ ይሄ ወንጌላት ላይና መልእክታት ላይ ቅድም ወንድማችን ዳንኤል አነሳው ነው። ወንጌላቱ አራት ናቸውና አራት የተለያየ ነገር አይደለም የሚለውን በተለይ ክርስቲያን ወንድም እህቶች በደንብ እንዲረዱ ፈልጋለሁ። ለምን እኔም የሆነ ጊዜ ላይ ትንሽ ሲያስቸግረኝ ስለነበረ እና ለምሳሌ ምን እንደማለት ነው፣ ክርስቶስ አንዴ ነው የኖረው እንጂ አራት ጊዜ አልኖርም። በተደጋጋሚ እየተመላለሰ አንዴ ነው የኖረው። ያ አንዴ የኖረውን ህይወት አራት ሰዎች በየራሳቸው የእሱን ህይወት መዘገብ በሚፈልጉበት መንገድ ዘገቡ። ይሄ ነው እየሆነ ያለው። ለምሳሌ እዚህ ቤት ውስጥ ይሄንን ቀረጻ አንዴ ነው ያደረግነው። ግን እኔም መሐናይምም ዳኒም ለተለያዩ ጓደኞቻችን ስናወራ የምናወራበት angle ይለያያል። ገብቶሃል? እኔ ስለ መጽሐፍ ቅዱስ ይዘት የተወራውን ትኩረት ሰጥቼ ላወራ እችላለሁ። መሐናይም ደግሞ ሄዶ ስለ አወቃቀሩ የተወራውን በጣም የነካው በጣም የተረዳው እሱ ሊሆን ይችላል። ያንን ትኩረት ሰጥቶ ሊያወራ ይችላል። ዳኒ ደግሞ ዛሬ ካወራሁት ስለ አጻጻፉ እና መጽሐፍ ቅዱስ የትና መቼ እንዴት ተጻፈ የሚለውን ጉዳይ ትኩረት ሰጥተን ያወራንበት በጣም አስደስቶኛል ብሎ ትኩረት አድርጎ ያንን ሊያወራ ይችላል። ክስተቱ ግን አንድ ክስተት ነው። ከዛ አንድ ክስተት ውስጥ እኛ ትኩረት ሰጥተን ያወራነው በየራሳችን ዓላማና በየራሳችን ፍላጎት ነው። ስለዚህ ኢየሱስ አንዴ ነው የኖረው፣ ሐዋርያትም ከእሱ ጋር አንዴ ነው የኖሩት። ነገር ግን የጻፉቱ ክርስቶስን በየፈለጉ የየራሳቸው ዓላማ አላቸው። ማቴዎስ ሲጽፍ ዓላማ አለው፣ ሉቃስ ሲጽፍ ዓላማ አለው፣ ማርቆስ ሲጽፍ ዓላማ አለው፣ ዮሐንስ ሲጽፍ ዓላማ አለው። ስለዚህ በዚህ መንገድ ክርስቲያኖች ልንረዳ ይገባል። ከቅድም ደብዳቤ የሚለውንም ነገር አንስቶ ዳኒ የተናገረው ነገር እንግዲህ በርካታ ሰዎች በተለይ ደግሞ ከክርስትና ውጭ ያሉ ሰዎች መልእክታትን ለማጣጣል የሚሞክሩበት አንዱ ቃል ደብዳቤ የሚለው ቃል እና ጴጥሮስ አንድ ሰው or ደግሞ አንድ ጳውሎስ የጻፈው ደብዳቤ እንዴት የፈጣሪ ቃል ይሆናል የሚል ጥያቄ ይጠየቃል ብዙ ጊዜ። እና ቃሉ ዋጋ የሚኖረው ከላኪው አንጻር ነው። ለምሳሌ እኔ ደብዳቤ ልጽፍልህ እችላለሁ። አንድ ንጉስ ደብዳቤ ቢጽፍልህ ወይም ደግሞ ለምሳሌ ጠቅላይ ሚኒስትር ደብዳቤ ቢጽፍልህ የደብዳቤው value እኩል አይደለም። አይደለም ማለት እኔ ተራ ሰው ነኝ። እኔ የጻፍኩልህ ደብዳቤና ትልቁ ሰውዬ የጻፈልህ ደብዳቤ እኩል value፣ እኩል ዋጋ አይኖራቸውም። ስለዚህ ጴጥሮስ የሚጽፈው መልእክት ወይም ደብዳቤ ትልቅ value ሆኖ የእግዚአብሔር ቃል ተደርጎ የሚወሰድበት ምክንያት ጴጥሮስ የክርስቶስ ሐዋርያ ስለሆነ ነው። ክርስቶስ ራሱ የላከው ስለሆነ ነው። ከሱ ተማሩ፣ እናንተ ናችሁ የኔን ትምህርት የኔን መልእክት ለዓለም የምታደርሱት ብሎ የሾማቸው ስለሆኑ፣ ከሱ እግር ስር ስለተማሩ መልእክት ሲጽፉ ለሆነ አካል መልእክቱ የእግዚአብሔር ቃል የሚሆንበት ምክንያት ሐዋርያት ስለሆኑ ነው። እስከ ምድር ዳርቻ ድረስ ወንጌልን የሚያደርሱት የተላኩት እነሱ ስለሆኑ፣ ምስክሮቹ ስለሆኑ ማለት ነው። ስለዚህ ጸሐፊዎቹ ናቸው ጉዳዩን ወይም ደብዳቤውን የተባለውን ወይም ደግሞ መልእክት የተባለውን ዋጋ ያለው የሚያደርጉት። አንድ ሰው ተነስቶ ደብዳቤ ቢጽፍልን በዚህ ዘመን የእግዚአብሔር ቃል ብለን አንቀበልም። ለምን? እሱ ማንም ሰው ነው። ጴጥሮስ ቢጽፍልን ቢኖር በሕይወት ብለን እናስብ፣ ቢጽፍልን ግን እሱ ሐዋርያ ነው፣ የክርስቶስ ተተኪ ነው። ስለዚህ ጉዳዩን ከፍ የሚያደርገው ያ ነው። ጸሐፊው ነው ጉዳዩን ከፍ የሚያደርገው እንጂ ቃላት ቅድም እንዳልነው በየአውዳቸው የተለያየ ክብደትና የተለያየ ትርጉም የተለያየ ዋጋ ይኖራቸዋል። ይህንን ልንረዳ ይገባል የሚለውን ጨምሮ ያ
ወደ መሃናይም ከመሄደ በፊት እዚህ ጋር አንድ ሀሳብ ማውራት እፈልጋለሁ። ምንድን ነው ወንጌል ሲባል በደንብ ሙስሊሞችም ሌሎችም መረዳት ያለባቸው ወንጌል መጽሐፍ አይደለም። ወንጌል ክርስቶስ ኢየሱስ ነው። ሮሜ ምዕራፍ 1 ላይ የሚለው በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳት የእግዚአብሔር ልጅ ሆኖ በኃይል ስለተገለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። እንዲሁም ኢየሱስ ክርስቶስ መጽሐፍት ሁሉ ስለ እኔ ይናገራሉ ካለ መጽሐፍት የተባሉት የብሉይ ኪዳን መጽሐፍትም ከሆኑ ከዘፍጥረት እስከ ራእይ ድረስ የወንጌል መጽሐፍት ናቸው። የሚናገሩት ስለ አንዱ ወንጌል ነው። ስለዚህ ወንጌል የሚባል መጽሐፍ ሳይሆን ስለ ወንጌሉ የሚናገር መጽሐፍ ነው መጽሐፍ ቅዱስ። ራሱ ወንጌል አይደለም፣ ግን ወንጌልን የሚናገር ስለ ወንጌል ማብራሪያ የሚሰጥ በቅዱሳን እጅ የተጻፈ መንፈስ ቅዱስ መርቶ የጻፈ መጽሐፍ ነው። ስለዚህ ለሙስሊም ወገኖቻችን ወንጌላት ብለን ስንጠራ ስለ ወንጌሉ የተጻፉ አራት ሐዋርያቶችን ለመጥቀስ እንጂ ወንጌል የሚባለው ኢየሱስ ክርስቶስ ራሱ ነው። ስለዚህ ወንጌል የሚባል መጽሐፍትም ደግሞ ለክርስትና ወይም ለኢየሱስ የተሰጠ ወንጌል የሚባል መጽሐፍ የለም። ወንጌል የሚባል መጽሐፍ ለክርስቶስ አልተሰጠም። ወንጌሉ ማን ነው? ራሱ ኢየሱስ ክርስቶስ ነው። ለዛ ነው ብዙ ጊዜ የእኛን መጽሐፍቶች የወንጌል መጽሐፍቶች አይደሉም የሚሉ ክፍሎች አሉ። ናቸውም ተበርዘው ነው የሚሉም አሉ። ግን እኛ ወንጌል የሚባል መጽሐፍ የለንም፣ ወንጌላችን ኢየሱስ ክርስቶስ ነው የሚለውን በዚሁ ተጨማሪ ለማለት ነው። ለዳኒ ልስጥና ከዛ ወደ መሃና ይመለሳል።
እዚህ ጋር አንድ መጨመር የምፈልገው ሀሳብ አለ። እንግዲህ ይሄ ቁርአናችን አንድ እንጂል ይላል፣ እሱም ደግሞ ለኢሳ የተሰጠ ነው። ተውራትም ደግሞ ይዘቱ እንዲህ እንዲህ ነው፣ እናንተ እንደምትሉት አይነት አይደለም ብለው የሚሞግቱን በጣም የምንወዳቸው ሙስሊም ወገኖቻችን እንደው አመክንያቸው መነሻቸው ነው ችግር ያለበት ብዬ ነው የማስበው። ቁርአን ትክክለኛ የፈጣሪ ቃል ነው። ስለዚህ ቁርአን የሚለው ነገር ሁሉ ትክክል ነው፣ ወይንም ደግሞ ነቢያቸው የሚናገረው ነገር ሁሉ ትክክል ነው በሚል መነሻ ይመስለኛል ይህንን ነገር እየተናገሩ ያሉት። ለምሳሌ አንድ ሰው ዛሬ ወደኛ መጥቶ አፄ ኃይለሥላሴን describe ቢያደርግን ቢገልጽልን፣ አፄ ኃይለሥላሴ ቁመታቸው ረጅም ነው፣ አፍንጫቸው ጎራዳ ነው፣ የቆዳ ቀለማቸው ነጭ ነው ወዘተረፈ እያለ አፄ ኃይለሥላሴን ቢገልጻቸው በታሪክ የሚታወቁት አፄ ኃይለሥላሴ እንደዚህ አይደሉም። ቁመታቸው ረጅም ነው፣ የቆዳ ቀለማቸው የቀይ ዳማ ነው፣ አፍንጫቸው ሰልካካ፣ በጣም የሚያምሩ ሰው ናቸው አፄ ኃይለሥላሴ። ስለዚህ የተሳሳተው ማን ነው? አፄ ኃይለሥላሴን ለመግለጽ የሞከረው ሰው ነው እንጂ እውነተኛው አፄ ኃይለሥላሴ እንደዚህ አይደሉም።
ስለዚህ አሁን ለሙስሊም ወገኖቻችን ምን ተብሎ ተነገራቸው? እንጂል የሚባል መጽሐፍ አለ። ይሄ እንጂል ለኢሳ ነው የተሰጠው ተብሎ ተነገራቸው። ተውራት የሚባል መጽሐፍ አለ። ተውራት ቅርጹ እንደዚህ ነው፣ ይዘቱ እንደዚህ ነው ተብሎ ተነገራቸው። ስለዚህ ትክክለኞቹን የተውራትና የእንጂል መጽሐፍ ሲመለከቱ ለእነርሱ ከተነገረው ጋር የተለያየ ነው። ስለዚህ በቀጥታ ምን ወደሚል ድምዳሜ መጡ? የተሳሳቱ ናቸው እነዚህ መጽሐፍት፣ ትክክለኞቹ አይደሉም፣ ወይንም ደግሞ ተበርዘዋል ወደሚለው መጡ። እኔ ለሙስሊም ወገኖቼ አንድ challenge አለኝ። እንደው የተሳሳቱት እነዚህ መጽሐፍት ባይሆኑስ? ያ የነገራችሁ አካል መጽሐፍቱ እነኝን ይመስላሉ፣ ቅርጻቸው፣ ይዘታቸው እንዲህ ነው ብሎ የነገራችሁ ግለሰብ ተሳስቶ ከሆነ፣ ስለዚህ ጥያቄያችሁ ወደዚህ መጽሐፍ ብቻ ሳይሆን፣ ወደ እነዚህ መጽሐፍት ብቻ ሳይሆን ስለ መጽሐፍቱ ወደ ተነገራችሁ ወደ ነገራችሁ ምንጭ ጭምር ማተኮር አለበት ብዬ አስባለሁ። ስለዚህ ይህንን የነገሩ ነቢዩ ሙሐመድ እውነተኛ ነቢይ ናቸው ወይ?
የተነገረው ቅርጽ
እሳቸው ከፈጣሪ ዘንድ ተሰጠኝ ብለው ያሉት ቁርአን የተሰኘው መጽሐፍ ትክክለኛ የፈጣሪ ቃል ነው ወይ ብላችሁ መጠየቅ ብትችሉስ? ምክንያቱም የመጽሐፉ ሰዎች ብሎ ነው የሚጠራን እኛን ክርስቲያኖችን፣ አይሁዶችንም ክርስቲያኖችንም። ያው ቁርአን የመጽሐፉ ሰዎች ብሎ ነው የሚጠራው፣ የመጽሐፉ ባለቤቶች ብሎ ነው የሚጠራው። ባለቤቶቹ ጋር ሲመጡ ሙስሊም ወገኖቻችን በባለቤቶቹ እጅ ያለው መጽሐፍ እነርሱ ከሚሉት ይዘቱ፣ ቅርጹ የተለየ ነው። ስለዚህ ባለቤቶቹ አይ መጽሐፉ ይሄ ነው ብሎ ካሉ therefore እነርሱ ተሳስተዋል ብቻ ብሎ ማሰብ ሳይሆን፣ እሱንም አስቡ፣ ምንም ችግር የለውም። በቅንነት የምትጠይቁ ከሆነ እውነት ላይ ትደርሳላችሁ ሙስሊም ወገኖቼ። ግን ደግሞ ስለ መጽሐፍቱ የነገረን ሰው ተሳስቶስ ቢሆን ብላችሁ ደግሞ መጠየቅ ብትጀምሩ መልካም ይመስለኛል።
አዎ፣ እንግዲህ ተመልካቾቻችን ይህንን የዳኒን ምክር ሰምታችሁ መጽሐፍቶችን መጠራጠር ብቻ ሳይሆን በሌላ ቅርጽ ነው መጽሐፍ ብሎ የነገራችሁንም እሱንም check እንድታደርጉ ያው በጌታ ፍቅር እንጠይቃለን። ወንድማችን መሃናይም ደግሞ በዚህ ላይ የሚጨምረው ነገር ካለ ወደ እሱ እንሂድና ወደ ቀጣይ ጥያቄያችን እንሄዳለን።
እሺ፣ ቅድም መጽሐፍ ቅዱስ በይዘትና በቅርጽ ወንድማችን ዳኒ በደንብ ሲያብራራው ነበረ። ውስጡ የሕግ መጽሐፍት እንዳሉ፣ የታሪክ መጽሐፍት እንዳሉ፣ የጥበብ መጽሐፍት እንዳሉ፣ እንደገና የትንቢት መጽሐፍት እንዳሉ፣ ወንጌል እንዳለ፣ እነዚህ የተለያዩ ይዘትና ቅርጽ ያላቸው መጽሐፍ ተጽፏል። በዛ ውስጥ ደግሞ ሰዎች የተናገሩት፣ ሰዎች ያደረጉት ተግባር፣ እግዚአብሔር የመለሰበት መልስ፣ እግዚአብሔር የተናገረው ነገር አለ። ስለዚህ አሁን የእግዚአብሔር ቃል ብቻ ሳይሆን የሰዎች ተግባርም ንግግርም ብዙም ነገር አለው ማለት ነው። ለምንድን ነው መጽሐፍ ቅዱስ የእግዚአብሔር ቃል ከተባለ ለምን የእግዚአብሔር ንግግር ብቻ ወጥቶ አልተቀመጠም? ለምን የሰዎች ተግባር የሰዎች ንግግር ገባበት የሚል ጥያቄ ሊነሳ ይችላል። እግዚአብሔር የተናገረውን የመለሰውን ምላሽ ብቻ ለምን እንደ እግዚአብሔር ቃል ለብቻው ተነጥሎ አልተቀመጠም ሊባል ይችላል። ነገር ግን በዛ ዙሪያ ያለው አውድ ካልገባ እግዚአብሔር የተናገረበትን መንፈስ እና እግዚአብሔር የተናገረበትን ልብ ልናገኘው አንችልም። እግዚአብሔር ለምን ተናገረ? ምን ተከስቶ ስለነበረ ነው? ሰው ምን እያደረገ ስለነበረ ነው እግዚአብሔር የመለሰው የሚለውን ነገር ለመረዳት ሙሉ ሀሳቡን ሰው ሲያደርግ የነበረውን፣ ሰው ሲያስብ የነበረውን፣ ሲተገብር የነበረውን ነገር በሙሉ መጽሐፍ ቅዱስ በደንብ ዘግቦ አስቀምጦልናል። ስለዚህ ሙሉ የሆነውን እውነታ የምናገኘው፣ የእግዚአብሔርን ልብ የምናገኘው ከዛ የተነሳ ነው። በቁርአን ውስጥንም አይተን ከሆነ አስባበ ንዙል የሚባል ነገር ወይም ደግሞ ለምን ተጻፈ የሚለውን ነገር እናያለን። አንድ ክፍል ሲነሳ ያ የተጻፈበት ምክንያት ምንድን ነው ብለን እንድንዞር ያደረገን ነገር ቁርአኑ ለብቻው የተናገረው የአላህ ቃል ለበራሱ ለብቻው meaning መስጠት ስለማይችል ነው። ስለዚህ ያንን ነገር ለመፍታት አስባብ የሚባል ነገር አስፈለገ ማለት ነው። ምክንያቱ ምንድን ነው? መጽሐፍ ቅዱስ ግን already ለዚህ ነገር compile ተደርጎ ከነ ምክንያቱና ከነ ውጤቱ የተቀመጠ ነው ማለት ነው። የሰው ስህተት ተጽፎበታል? አዎ። ነገር ግን እግዚአብሔር ስህተቱን ሳይሆን ያጸደቀው እግዚአብሔር ትክክለኛ የሆነውን ነገር፣ መደረግ ያለበትን ነገር ሲያስተካክል፣ መስመር ሲያሲዝ እናያለን ማለት ነው። So በዛ መልኩ ነው መረዳት ያለብን ማለት ነው።
Okay፣ I think ማናይም ባነሳው ዙሪያ ላይ ትንሽ ፈታ አድርገን ማየት ያለብን ይመስለኛል። እና በዚህ ላይ ደግሞ ወንድማችን ማሜ ተጨማሪ ይኖረዋል።
Yeah፣ መሃናይም በጣም አሪፍ ሀሳብ አንስተሃል። ምሳሌ ለመጥቀስ ነው። ምሳሌ ለመጥቀስ ኢሳያስ ምዕራፍ 6 ላይ ሄደን አንድ ምሳሌ ብንመለከት ከቁጥር 8 ላይ የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ይላል። እና አሁን ልክ እግዚአብሔር የተናገራት አረፍተ ነገር ብቻ መጽሐፍ ቅዱስ ውስጥ ተደርድራ በቅደም ተከተል ብትቀመጥና እዚህ ክፍል ጋር ብንደርስ ማን ይሄድልናል እግዚአብሔር ሲል ምን እያለ ነው፣ መቼና የት ነው የሚለው ነገር አይታወቅም። ስለዚህ ወደ ላይ ከፍ ብለን ግን ስንመለከት እዚሁ መጽሐፍ ቅዱስ ላይ ቁጥር 1 ላይ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ስለዚህ ይሄንን ቃል እግዚአብሔር በተናገረበት ሰዓት፣ ለኢሳያስ በተናገረ ጊዜ የነበረውን ሁኔታ፣ የተከሰተውን ክስተት ጭምር ታሪካዊ background ኡን እግዚአብሔር እንዲጻፍ አድርጓል። ያ ካልሆነ ትርጉም የማይሰጥ ነው የሚሆነው። እና እስራኤል በጣም ችግር ውስጥ በነበረችበት ጊዜ፣ ተስፋ ቆርጠው በነበሩ ጊዜ እግዚአብሔር ግን ኢሳያስን ተጠቅሞ ሊልክ እንደፈለገ ይናገራል ክፍሉ ማለት ነው። ስለዚህ መጽሐፍ ቅዱስ ውስጥ የእግዚአብሔር ንግግር የሆኑ አረፍተ ነገሮች ብቻ ያልተቀመጡበት ምክንያት በሙላት ሲነበቡ የዘመኑን ሁኔታ፣ አገሩን እና ሕዝቦቹን በመጥቀስ ትርጉም የሚሰጥ፣ አንባቢው ሲያነብ ሙሉ መልእክት ማግኘት እንዲችል ስለተፈለገ ነው። ይሄን ለመጨመር ነው።
Wow፣ እንግዲህ መጽሐፍ ቅዱስ በጣም የሚገርመኝን ነገር ልንገራችሁ። መጽሐፍ ቅዱስ አንድ ጎንዮሽ አይደለም፣ በአንድ ጎን ያለውን ብቻ እንድንመለከት አያደርግም። ለምሳሌ አምላክ የሆነ ትእዛዝ ሲሰጥ ሰዎች በምን መልኩ መለሱት? እነሱ ጋር ያለው ምላሽ ምን ነበረ? ለምሳሌ ትእዛዙን ፈጸሙት እና ከፈጸሙት በኋላ ምን ተገኘ? እሺ ትእዛዙን ሳይፈጽሙ ቀርተው ምን ተፈጠረ? ከዛስ ቅጣቱስ ምንድን ነው? እግዚአብሔር ምሕረት አደረገላቸው፣ ቀጣቸው ወይስ አስተማራቸው? የሚሉ ነገሮችን በሙሉ ምላሽ እናገኝበታለን። አንዳንድ ጊዜ ጥቅሞችን እንረሳለን። ለምሳሌ አምላክ ከላይ መልእክቱን ብቻ ቢያስተላልፍ እና ባለን እንታገላለን፣ ግን ያለውን ውጤት አናውቅም። ለምሳሌ በወደኩ ሰዓት ምን ሊፈጠር ይችላል? ያለፉ አባቶች በምንድን ነው ያለፉት? ምን ተፈጠረ በሕይወታቸው? ባጠፉ ጊዜ፣ ትክክል በሰሩ ጊዜ፣ እግዚአብሔርን መስማት በቻሉ ጊዜ፣ አልሰማም ባሉ ጊዜ ምን ተፈጠረ የሚለው ሙሉ ፓኬጁን ነው በመጽሐፍ ቅዱስ ውስጥ እንዲቀመጥልን የተደረገው። ይሄ ደግሞ ከእግዚአብሔር የሚመጣውን ትእዛዝ ብቻ ሳይሆን ትእዛዙ መሬት ላይ ወርዶ በሚፈጸምበት ጊዜ የሚያጋጥመውን ነገር በሙሉ በስፋት ይነግረናል። ይሄ በጣም የሚገርም መጽሐፍ ነው። እግዚአብሔር ደግሞ ይሄ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ብቻ ሳይሆን እግዚአብሔር ሰዎች ከእሱ ጋር ባላቸው ግንኙነት ሕይወታቸው ላይ የተፈጠረውን ነገር ለእኛ ትምህርት አድርጎ ያቀርብልናል። ፓኬጅ ነው። የሆነ ትእዛዝ ብቻ የሚወረወር ብቻ ሳይሆን በእግዚአብሔርና በእነሱ በሰዎች መካከል ያለውን ነገር ያለውን እያንዳንዱን መስተጋብር ለትምህርታችን አድርጎ ያቀርብልናል። ሰፊ ትምህርት፣ ሰፊ መረዳት፣ ሰፊ እውቀት የምናገኝበት፣ በውድቀታችን እንዴት መስተካከል እንዳለብን፣ በስህተታችን እንዴት መታረም እንዳለብን፣ መልካም ነገራችን እንዴት ማስቀጠል እንዳለብን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቁጣ፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ሁሉንም ነገር ሰዎች ላይ እንዴት እንደተተገበረ፣ እንዴት ውጤታማ እንደሆነም በደንብ የምናይበት መጽሐፍ ነው። ወደ ቁርአን ስንመጣ ይሄ ነው የሚጎለው ብዬ ነው የማስበው። ከላይ የሆነ ነገር የሆነ ነገር የሆነ ነገር አድርጉ ተባሉ፣ ለምን ይደረጋል ብሎ የጠየቀ የሆነ ምሳሌ የሚሆን ሰው የለም። ለምሳሌ ኤርሚያስ ላይ ስትሄዱ ኤርሚያስ አካባቢው ላይ ያሉ ሕዝቦች ኃጢአት ሲሰሩ እግዚአብሔር ሲታገስ አየ። እንዴት ዝም ትላለህ? አትፈርድምን? የሚል ጥያቄ ያነሳል። ይሄ አሁን ለእኔ ልብ ይሆነኛል። ምንድን ነው ምድር ላይ እየተፈጠረ ያለው? እግዚአብሔር ለምንድን ነው ዝም ያለው የሚል ጥያቄ ስጠይቅ ኤርሚያስ የተጠየቀውን ጥያቄ ነው የጠየቅኩት። ለኤርሚያስ እንዴት እንደተመለሰለት እኔ ውስጥ ይኖራል ማለት ነው። ስለዚህ ዝም ብሎ ትእዛዝ ብቻ ሲሆን የመቀበል የመታገል ብቻ እንጂ እኔ ውስጥ ያሉ ጥያቄዎች ምላሽ እንዳገኙ፣ የሆነ ሰው ኑሮዋቸው እንዳለፈ፣ በዛ ሰው ህይወት ውስጥ እግዚአብሔር እንዴት እንደሰራ እንኳ ማየት አንችልም ማለት ነው ከአንድ አቅጣጫ ከሆነ። ስለዚህ መጽሐፍ ቅዱሳችን የእግዚአብሔር ንግግር ብቻ ሳይሆን የእግዚአብሔር ንግግር በምድር ላይ ላሉ ሰዎች ላይ ያመጣውን ለውጥ፣ እግዚአብሔር ከሱ ጋር እንዴት ህዝቡን እንዳኖረ ከዛ ትምህርት የምንወስድበት ነው። በጣም ገራሚ መጽሐፍ ነው መጽሐፍ ቅዱስ፣ የህይወት መጽሐፍ ነው እና ይህንን ለመጨመር ያክል ነው። ዳኒ እግዚአብሔር ይባርክህ። ቀጣዩ ጥያቄያችን
ቀጣዩ እንግዲህ የመጨረሻው ጥያቄ ምንድን ነው? እንግዲህ መጽሐፍ ቅዱስ ብዙ ታሪኮችን በውስጡ ይዟል ብለናል። እንግዲህ ከአብርሃም ዘመን ጀምሮ እግዚአብሔር እንዴት ሰዎችን ለማዳን ያደረገውን እንቅስቃሴ አይተናል። ቅድም ዳኒ በደንብ አስረድቶናል። ታሪኩን ስናይ ደግሞ ገና ከፍጥረት ነው የሚጀምረው። ስለዚህ በውስጡም የተለያዩ ይዘቶች አሉ ብለናል። መጽሐፍ ቅዱስ የተለያየ አጻጻፍ ዘይቤም አለው ብለናል። እንደዛ ካልን እንግዲህ እነዚህ ሁሉ የአጻጻፍ ዘዴዎች ብለን የታሪክ ዘገባዎች ብለን መጽሐፍ ቅዱስ በሙላት እውነተኛ ለመሆኑ ማስረጃው ምንድን ነው የሚለውን ብናወራ ጥሩ ይመስለኛል።
እሺ፣ እንግዲህ አመሰግናለሁ እድሉ ስለተሰጠኝ። በዓለም ላይ ብዙ የእግዚአብሔር ቃል ወይም የአምላክ ቃል መሆናቸውን የሚናገሩ መጽሐፍት አሉ። መጽሐፍ ቅዱስ በዚህ ረገድ ብቸኛው መጽሐፍ አይደለም። ብዙ ሃይማኖታት አሉ። ሃይማኖታቱ ደግሞ መጽሐፍት አላቸው። እነዚህ መጽሐፍት የአምላክ ወይም የፈጣሪ ቃል ተብለው ነው የሚታሰቡት። በየዘመኑም ደግሞ የሚፈጠሩ ሃይማኖቶች አሉ። በእኛ ዘመንም እየተፈጠሩ ያሉ አዳዲስ ሃይማኖቶች አሉ። እና እነዚህ ሃይማኖቶች ከአምላክ ዘንድ ተሰጠ ብለው የሚሏቸው መጽሐፍት አሏቸው። ስለዚህ እውነተኛ የሆነውን ቃለ እግዚአብሔርን እንዴት ነው ለይተን ማወቅ የምንችለው የሚለው እጅግ በጣም ወሳኝ የሆነ ጥያቄ ነው። አንድ መጽሐፍ በውስጡ ከፈጣሪ ዘንድ እንደመጣ የሚናገር ሐሳብ ብቻ ስለተገኘ የፈጣሪ መጽሐፍ ሊሆን አይችልም። የሰው ልጆች ፈጥረው መጻፍ ይችላሉ። ዛሬ እኔ ቅድም እንዳልኩት ተነስቼ እንደዚህ አይነት መጽሐፍ መጻፍ እችላለሁ። እየጻፉ ያሉ ሰዎችም አሉ አሁን በእኛ ዘመን። ተጽፈውም ደግሞ መልእክታቸው፣ ሐሳባቸው የማይገናኝ እርስ በርሱ የሚጋጭ ብዙ መጽሐፍት አሉ። ስለዚህ መጽሐፉ የእግዚአብሔር ቃል ነኝ ብሎ መናገሩ ብቻውን በቂ አይደለም ማለት ነው። ማስረጃ ማረጋገጫ ሊሆን አይችልም ማለት ነው። ወይንም ደግሞ አንድ ሰው አንድ መጽሐፍ ይቅርታ፣ አንድ መጽሐፍ ብዙ ተከታዮች ስላሉት ብቻ ትክክለኛ መጽሐፍ አድርገን ልንወስደው አንችልም። በእርግጥ በተከታዮች ብዛት መጽሐፍ ቅዱሳችን በዓለም ላይ ቁጥር አንድ ላይ የሚቀመጥ መጽሐፍ ነው። ስለዚህ እኛ ክርስቲያኖች አይ በጣም ብዙ ተከታዮች ስላሉት ስለዚህ መጽሐፍ ቅዱሳችን ትክክል ነው ብለን አንልም። እንደዚህ አይነት ሙግት ትክክል አይደለም ማለት ነው። ሙስሊም ወገኖቻችንም ይህ ሁሉ እልፍ ሰው የሚከተለው መጽሐፍ ነው ቁርአናችን ብለው እንደዚህ አይነት ሙግት ሊሰሩለት አይችሉም። ወይንም ደግሞ እንግዲህ ሙስሊም ወገኖቻችን ብዙ ጊዜ የሚያቀርቡት ሙግት ከቁጥር አንጻር ብዙ ሰው የሸመደደው መጽሐፍ ነው የሚል ነው እና ብዙ ሰው የሸመደደው መጽሐፍ ነው የሚል ነገር ይናገራሉና ይህም ትክክለኛ መስፈርት ሊሆን አይችልም። እድሉን ያገኘ የትኛውም መጽሐፍ ሊሸመደድ ይችላል። ምንም መሸምደድ የሚለው ይሄ ብዙ እንደ ትልቅ ነገር ሊታይ የሚገባው ጉዳይ አይደለም። ስለዚህ ትክክለኛ የሆነ መስፈርት፣ ቋሚ የሆነ መስፈርት፣ ሁሉንም የሚያስማማ መስፈርት ያስፈልገናል ማለት ነው። እኛ ክርስቲያኖች እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል ነው እንላለን። የእግዚአብሔር ቃል ለመሆኑ ማስረጃ የማቅረብ ግዴታ አለብን። እነዚህ ማስረጃዎች ደግሞ የሚነሱ መስቀለኛ ጥያቄዎችን የማለፍ አቅም ያስፈልጋቸዋል። እንደው ከአንድ ወገን ተነግረው ብቻ ጥያቄ ሳይነሳባቸው በቃ እንዲህ ነው ነው ስለዚህ ተቀበሉ ተብሎ የሚደመደሙ መሆን የለባቸውም። ስለዚህ ጥያቄዎች ሲነሱም ደግሞ ጥያቄዎቹን የማለፍ አቅም ያላቸው ማስረጃዎች መሆን ያስፈልጋቸዋል። እንግዲህ አንዳንድ ሃይማኖታት በጣም ግላዊ የሆኑ ማስረጃዎችን ነው ለማቅረብ የሚሞክሩት። ማስረጃዎቹ objective ነው መሆን ያለባቸው። ሁሉም ሰው የሚስማማባቸው፣ እዚያም ሲሄዱ እዚህም ሲመጡ ልክ ሊሆኑ የሚችሉ፣ እውነት ሊሆኑ የሚችሉ ነው መሆን ያለባቸው። በግለሰቦች ደረጃ ሳይሆን እንደው በአጠቃላይ ነው መሆን ያለባቸው። በግል ደረጃ ያሉ ማስረጃዎች አይሰሩም እያልኳቸው አይደለም። በግል ደረጃ ይሰራሉ። እኛም ለመጽሐፍ ቅዱስ እንደዛ አይነት ሙግት እንጠቀማለን። ነገር ግን ደግሞ የአደባባይ ሙግት ከሆነ፣ ሙግቱ ማስረጃው የአደባባይ ከሆነ ቅቡልነት ያላቸው ነው መሆን ያለባቸው። ለምሳሌ ሞርሞኖችን ውሰዱ። አሁን ቅድም ወደ ስቱዲዮ ስንመጣ መንገድ ዳር አግኝተናቸው ነበረ ሞርሞኖችን። እና እነዛ ሰዎች ምንድን ነው የሚሉት? መጽሐፋችሁ እውነተኛ መሆኑን የምታውቁት በምንድን ነው ተብሎ ሲጠየቁ የሚመልሱት አንድ የታወቀ መልስ አለ። መጽሐፉን ይሰጧቸዋል። ከዛ ቤታችሁ ግቡና ይላሉ። በራችሁን ዘግታችሁ ማንም ሰው በሌለበት ጸጥ ባለ ቦታ እናንተ ብቻ ባላችሁበት መጽሐፉ ላይ እጃችሁን ታደርጉና እውነተኛ ነው ወይንስ ሐሰተኛ ግለጥልኝ እያላችሁ ትጸልያላችሁ። ከዛ በኋላ እዚህ ልባችሁ ብብታችሁ አካባቢ የማቃጠል ስሜት ይሰማችኋል፣ ያንዘፈዝፋችኋል አይነት ንግግር ይናገራሉና ከዛ ያው የእግዚአብሔር ቃል መሆኑን በዛ አውቃችኋል ማለት ነው ይላሉ። እና አንዳንድ ሞርሞኖች እንደዚህ አይነት ምስክርነት ሲሰጡ ይደመጣሉ። አይ ልክ ነው እንደዚህ አይቼ አረጋግጫለሁ የሚል ምስክርነት ሲሰጡ ይደመጣሉና ወገኖች ይሄ እንደው እንዴት ሆኖ ነው ማስረጃ ሊሆን የሚችለው? ማስረጃም አድርገን ከወሰድነው የግል ማስረጃ ነው የሚሆነው። ግለሰቦች በግል ደረጃ ሊያውቁ ይችላሉ፣ በዛ ሊወስኑ ይችላሉ። ግን የአደባባይ ሙግት የአደባባይ ማስረጃ ሆኖ ሊቀርብ የሚችል አይደለም። ሌላው ደግሞ እንግዲህ ሙስሊም ወገኖቻችን ቁርአናቸው የፈጣሪ ቃል መሆኑን ለማስረዳት ምንድን ነው የሚሉት? እንደው የስነ ጽሁፍ ይዘቱን አታዩም ወይ? እጅግ በጣም ውብ ነው እኮ ይላሉና ሊሆን ይችላል። ግን ውበት ቋሚ መስፈርት ሊሆን ይችላል ወይ? ለእኔ በጣም ውብ የሆነ ነገር ለሌላ ሰው ውብ ላይሆን ይችላል። ስለዚህ ውበት እንደ ተመልካቹ ነው ይባላል። ስለዚህ ግለሰቡ ነው የሚወስነው በእንደዚህ አይነት ጉዳይ እንጂ objective የሆነ ማስረጃ አይደለም ማለት ነው። ስለዚህ ለመጽሐፍ ቅዱስ ያሉን objective የሆኑ ማስረጃዎቻችን ምንድን ናቸው? የመጀመሪያው እንግዲህ በጣም የታወቀውና መጽሐፍ ቅዱስ ምንም አይነት ተወዳዳሪ የሌለው መጽሐፍ ነው ብለን እንድንደመድም የሚያስችለን ትልቁ ነገር የተፈጸሙ ትንቢቶች ናቸው። እጅግ በጣም በርካታ የተፈጸሙ ትንቢቶች አሉ። እንግዲህ እንደ ቅድም እንደተነጋገርነው የመጽሐፍ ቅዱስ ማዕከላዊ ሐሳብ መሲሁ ኢየሱስ የሚል ነው። ስለ መሲሁ የተነገሩ እጅግ በጣም በርካታ ትንቢቶች አሉ። ስለ ግለሰቦች የተነገሩ እጅግ በጣም በርካታ ትንቢቶች አሉ። ስለ ሕዝበ እግዚአብሔር የተነገሩ በርካታ ትንቢቶች አሉ። ስለ ብዙ ሌሎች አገራትም ደግሞ የተነገሩ በርካታ ትንቢቶች አሉ። እስከ ዛሬ ድረስ እየተፈጸሙ ያሉ፣ የተፈጸሙ አሉ፣ እየተፈጸሙ ያሉ አሉ፣ ወደፊት ደግሞ የሚፈጸሙ አሉ። እነዚህን በዝርዝር እንግዲህ ወደፊት የምንመለከተው ይሆናል። ሌላው ታሪካዊ ማስረጃዎች ናቸው። መጽሐፍ ቅዱስ ውስጥ የታሪክ ስህተት የሚባል ነገር የለም። እንደውም አንዳንድ ታሪኮችን ለሰው ልጆች በማሳወቅ ረገድ መጽሐፍ ቅዱሳችን ቀዳሚው ነው። በተለያዩ የአርኪኦሎጂ ግኝቶች የተገኙ ብዙ ማስረጃዎች፣ የታሪክ ማስረጃዎች አስቀድሞ በመጽሐፍ ቅዱስ የተነገሩ ናቸው። አንዳንዶቹ እንደው ብጠቅስላችሁ ወደፊት በሰፊው የምናየው ቢሆንም ማለት ነው። ኬጢያውያን የተሰኙ ህዝቦች የታሪክ ተመራማሪዎች ስለነዛ ህዝቦች ከማወቃቸው በፊት ስለነዚህ ህዝቦች የሚጠቅስ ብቸኛ መጽሐፍ የነበረው መጽሐፍ ቅዱስ ብቻ ነበር። ከዛ ሲጠና ወደ ቱርክ አካባቢ እጅግ በጣም ሰፊ ግዛት የነበራቸው በጣም ሀያላን የሆኑ ትልቅ ስልጣኔ ላይ የደረሱ ህዝቦች እንደነበሩ ተረጋገጠ። ብዙ ስሞች፣ የነገስታት ስሞች፣ የቦታዎች ስሞች፣ የተከሰቱ የታሪክ ክስተቶች የታሪክ ተመራማሪዎች ከማወቃቸው በፊት በመጽሐፍ ቅዱስ ውስጥ ተጠቅሰው የተገኙ ናቸው። ሌላው ደግሞ የአርኪኦሎጂ ውጤቶች ናቸው። ብዙ የመጽሐፍ ቅዱስ ይዘቶች በአርኪኦሎጂ ተረጋግጠዋል። የተጠቀሱ የቦታ ስሞች በጣም ይህንን አስደናቂ የሚያደርገው ነገር ምን እንደሆነ ታውቃላችሁ? አንዳንዶቹ የታሪክ ተመራማሪዎች ከዛ ቀደም ስህተት ናቸው ብሎ የፈረጇቸው፣ ይሄ ሊሆን አይችልም ብለው የፈረጇቸው፣ በኋላ ግን አርኪኦሎጂ ግኝቶች እነዚህን የመጽሐፍ ቅዱስ ይዘቶች ያረጋገጡ እጅግ በጣም የሚገርም ነው። አንዳንዶቹ እንደውም የሚገርመው ነገር የጥንት የታሪክ ጸሐፊዎች ተሳስተው ጽፈው የዘመናችን የታሪክ ተመራማሪዎች ከመጽሐፍ ቅዱስ ይልቅ እነዛን የጥንት የታሪክ ጸሐፊዎች ጽሑፎች አምነው መጽሐፍ ቅዱስን በስህተትነት ፈርጀው ብዙ ዘመን ካለፈ በኋላ የመጽሐፍ ቅዱሱ ትክክል መሆኑን የታሪክ ጸሐፊዎቹ ደግሞ ስህተት መሆኑን ያረጋገጡ ግኝቶች ተገኝተዋል። ይህ እጅግ በጣም አስደናቂ ነገር ነው። ሚለር ቡሮስ የተሰኘ አንድ ታዋቂ archaeologist አለና ይሄ ሰው ምን ብሎ ደመደመ? ከመጽሐፍ ቅዱስ ጋር የሚጋጭ አንድም የአርኪኦሎጂ ግኝት እስከ ዛሬ ድረስ አልተገኘም አለ። ከ100 ዓመት በፊት የኖረ ሰው ሰር ዊሊያም ራምሴ የሚባል በጣም ታዋቂ የሆነ የአርኪኦሎጂ ተመራማሪ ነበር። ይሄ ሰው በመጽሐፍ ቅዱስ አያምንም፣ ከሃዲ ነው እና የእሱ ትኩረት ቱርክ አካባቢ፣ ይሄ መካከለኛው ምስራቅ አካባቢ፣ እስራኤል ምናምን አካባቢ ስለነበረ ከዚህ ጋር ደግሞ ተያይዞ ብዙ ነገር የሚናገረው የሐዋርያት ሥራ መጽሐፍ ነውና ሉቃስ ከራሱ ፈጥሮ ነው ሲጽፍ የኖረው የነበረው ብሎ ነበር ሲያምን የነበረው ያ ሰው። ከዛ ቱርክ አካባቢ የአርኪኦሎጂ ቁፋሮዎችን ሲያደርግ ከሉቃስ ጽሑፎች ጋር የሚስማሙ እጅግ በጣም ብዙ የአርኪኦሎጂ ግኝቶችን አገኘ። እያንዳንዷ ነገር ተለክታና ተመጥና ሉቃስ በጻፈው መሰረት፣ የሐዋርያት ሥራ ውስጥ በተጻፈው መሰረት ተጽፎ አገኘ። መጨረሻ ላይ ይሄ ከሃዲ የነበረ ሰው፣ ክርስቲያን ያልነበረ ሰው፣ መጽሐፍ ቅዱስ ሐሰት ነው ብሎ ያምን የነበረ ሰው ክርስትናን ተቀብሎ ክርስቲያን ሆነ። ከዛ በኋላ መጽሐፍ ጻፈ። በመጽሐፍ ውስጥ ምን እንዳለ ታውቃላችሁ? ሉቃስ ዓለማችን ካፈራቻቸው ታላላቅ የታሪክ ጸሐፊዎች፣ ምሁራን መካከል ግንባር ቀደሙ ነው፣ the greatest historian ብሎ ስለ ሉቃስ መሰከረ። ስለዚህ ይህ እጅግ በጣም የሚያስገርም ነገር ነው። ሌላው የመጽሐፍ ቅዱስ የጥንት የእጅ ጽሑፎች ናቸው። መጽሐፍ ቅዱስ ይዘቱ ከመጀመሪያው እንደነበረው በዛ መልኩ ተጠብቆ እኛ እጅ ከገባ፣ እኛ ዘንድ ከደረሰ፣ ስለዚህ ይሄ መጽሐፍ በብዙ ስደት ውስጥ ያለፈ ነው። ብዙዎች ከምድረ ገጽ እንዲጠፋ የጣሩት መጽሐፍ ነው። ለምሳሌ ዲዮክሌሽያን የተሰኘ የሮም ንጉስ፣ ይሄ ንጉስ መጽሐፍ ቅዱስን በጣም ካሳደዱ የዓለም ነገስታት መካከል አንዱ ነውና ይሄ ንጉስ የመጽሐፍ ቅዱስ የእጅ ጽሑፎች ተሰብስበው እንዲቃጠሉ አደረገ። ከዛ እዛ የመጽሐፍ ቅዱስ የተቃጠሉ መጽሐፍ ቅዱስ የእጅ ጽሑፎች ቦታ ላይ፣ እዛ ቦታ ላይ አመዱ ላይ ማለት ነው ሐውልት አቆመ። ከዛ ምን ብሎ እንዲጻፍበት እንዳደረገ ታውቃላችሁ? ክርስቲያን የሚል ስም ከምድረ ገጽ ጠፍቷል ብሎ አጻፈበት። እሱ ከሞተ ከ20 ዓመት በኋላ ቆስጠንጢኖስ የተሰኘ ንጉስ ነገሰ በሮም ላይ። ይሄ ንጉስ ደግሞ ክርስቲያኖችን በጣም የሚወድ ንጉስ ነበረ። ከዚያ በኋላ ይሄ ንጉስ የተሰደዱ ተሰዳጆች የነበሩ ክርስቲያኖችን ስፖንሰር እያደረገ እያገዘ በመንግስት በጀት ማለት ነው የመጽሐፍ ቅዱስ የእጅ ጽሑፎች ኮፒ እንዲደረጉ አደረገ። እጅግ በጣም የሚገርም ነው። እንደውም የመጽሐፍ ቅዱስ ኮፒዎችን ለሚያመጣልኝ ሽልማት እሸልማለሁ ብሎ አዋጅ አስነገረ። እሱ አዋጁን ባስነገረ በ24 ሰዓት ውስጥ ከ20 ምናምን የሚበልጡ ጥንታውያን የእጅ ጽሑፎች ከየተደበቁበት እየወጡ ሮም ቤተ መንግስት መጡ። ከዛ በኋላ ክርስቲያኖች በተሰደዱበት ምድር መጽሐፍ ቅዱስን በመንግስት ስፖንሰር እየተደረጉ እንዲገለብጡ ተደረገ ማለት ነው። ከዚያም በኋላ ብዙ ከሃዲያን መጽሐፍ ቅዱስን አሳደዋል። ነገር ግን ይሄ መጽሐፍ አልተሸነፈም። ለምን? ብዙ የታሪክ ሂደት ውስጥ አልፏል። ብዙ ዘመናት ተፈራርቀውበታል። ከሃዲያንም ደግሞ ብዙ ዘመቻዎችን አድርገውበታል። ከማጥፋትም በዘለለ ለመበረዝም ጭምር የተደረጉ ጥረቶች ነበሩ በከሃዲያን። እስከ ቅርብ ዘመንም ድረስ ደግሞ የምናውቃቸው ብዙ ጥረቶች አሉ። አመሳስሎ የመጽሐፍ ስራ በጥንት ዘመን ነበረ፣ በቤተ ክርስቲያን ታሪክ ውስጥ የምናውቀው ነው። በመካከለኛው ዘመን ስፔንና ጣሊያን ሀገር ውስጥ ለምሳሌ የበርናባስ ወንጌል ተብሎ የተጻፈ መጽሐፍ ነበረ። ይህም እኮ አንዱ መጽሐፍ ቅዱስን ለማደብዘዝ የሚደረግ ጥረት ነው። በዘመናችንም ደግሞ ሰዎች እየተነሱ እንደ ፈቃዳቸው መጽሐፍ ቅዱስን ለመሸፈን የሚያደርጉት ጥረት አለ። ነገር ግን ይሄ መጽሐፍ ሳይለዋወጥ እስከ ዛሬ ድረስ እንዴት ጸንቶ ኖረ? ተአምራዊ ነው። ስለዚህ ቢያንስ እነዚህ የመጽሐፍ ቅዱስ የእጅ ጽሑፎች ውስጣዊ ይዘቱ እውነት ነው፣ ከመለኮት የመጣ ነው የሚለውን ማረጋገጥ ባይችሉ እንኳ በትክክል ተጠብቆ መኖሩን ማረጋገጥ የሚችሉ ናቸውና ለሐቀኝነቱ ቢያንስ ለጽሁፉ ሐቀኝነት በማስረጃነት ሊጠቀሱ የሚችሉ ናቸው። የመጨረሻው subjective ቢመስልም ግን ደግሞ በተወሰነ መልኩ objective የሆነ የመጽሐፍ ቅዱስ የሕይወት ለዋጭነት ኃይል ነው። በዓለም ታሪክ እንደ መጽሐፍ ቅዱስ ሰዎችን የለወጠ መጽሐፍ የለም። ብዙ ወንበዴዎች፣ ብዙ ክፉ ሰዎች መጽሐፍ ቅዱስን በማንበብ ብቻ ተለውጧል። ብዙ አገር አጥፊዎች መጽሐፍ ቅዱስን በማንበባቸው ብቻ ተለውጧል። ለምሳሌ አሜሪካን ሀገር ማፊያ የነበሩ፣ የማፊያ መሪዎች የነበሩ፣ ዛሬ ታላላቅ የወንጌል ሰባኪያን የነበሩ ወገኖች አሉ። መጽሐፍ ቅዱስን በማንበባቸው ብቻ ሕይወታቸው የተለወጠ። መጽሐፍ ቅዱስን አንብቦ ሰው ነፍሰ ገዳይ አይሆንም። መጽሐፍ ቅዱስን አንብቦ ሰው ዘራፊ አይሆንም። መጽሐፍ ቅዱስን አንብቦ ተረድቶና በመጽሐፍ ቅዱስ አምኖ ሰው ሙሰኛ አይሆንም። መጽሐፍ ቅዱስን አንብቦ ሰው ወንጀለኛ አይሆንም። መጽሐፍ ቅዱስን አንብቦ ግን ሰው ለትውልድ የሚጠቅም፣ ለሀገር የሚጠቅም፣ ፍትሐዊ ይሆናል። በእጆቹ እየሰራ ሌሎችን የሚመግብ፣ ሌሎችን የሚጠቅም ይሆናል። ለሌሎች መስዋዕት የሚሆን ይሆናል። በጥንቷ ሮም ውስጥ gladiators የሚባሉ ነበሩ። ያው እንደሚታወቀው ኮሎሲየም ውስጥ እርስ በርሳቸው ይፋለሙ ነበር እና እነዚህ gladiators በክርስቲያን መሆናቸው የሚታወቀው እንዴት ነው? አንዱ የመታወቂያ መንገዳቸው ክርስቲያን ከሆኑ፣ የመጽሐፍ ቅዱስ አማኞች ከሆኑ መጨረሻ ላይ እርስ በርሳቸው እንዲገዳደሉ ሲፈረድ ከመግደል ይልቅ መገደልን ይመርጡ ነበር። ሰይፎቻቸውን፣ ጦሮቻቸውን ጥለው እጆቻቸውን ዘርግተው መስዋዕት የሆኑ ነበር እና መጽሐፍ ቅዱስ ሕይወት ለዋጭ የሆነ መጽሐፍ ነው። ይሄ የሚያሳየን እውነተኛ መለኮታዊ ቃል መሆኑን ነው።
ያ እግዚአብሔር ይመስገን። ዳኒ፣ ጥሪያችንን አክብረህ የእግዚአብሔርን ሀሳብ ለትውልድ ለማስተላለፍ ለእግዚአብሔር ካለ ፍቅርና የወንጌሉ እውነት ለዓለም እንዲደርስ ካለ ፍላጎት የተነሳ ጊዜን ሰጥተህ በመካከላችን ስለተገኘህና ስላብራራሃልን፣ እግዚአብሔርን በዚህ ስለረዳህ፣ አብሮን ስለነበረ እግዚአብሔር እናመሰግናለን። አንተም ጌታ ይባርክህ፣ እግዚአብሔር አገልግሎትን ይባርክ እንላለን። በዚህ ሁሉ የእግዚአብሔር ፍቅር አብሮን ነበር። በዚህ ሁሉ የእግዚአብሔር ሀሳብ አብሮን አለ። እግዚአብሔር ደግሞ ሰሚዎቻችንን ልቦና ሰጥቶ እውነትን ሰምተው ወደ እውነት እንደሚመጡ፣ እውነትን ያወቁ ደግሞ እውነትን ለመስበክ ደግሞ መነሳሳት እንደሚሆንላቸው ተስፋ እናደርጋለን። በዚህ መካከል ወንድማችን መሐመድ እውነት ለሁሉ ዳኒን የሆነ የምትለው ነገር ካለ ትላለህ። ከዛ ደግሞ መሃናይም ብለን ከዛ እናጠቃልላለን።
ያ እንግዲህ ጊዜ ቢኖረን እና በጣም ብዙ ነገሮችን በጥልቀት ብናወራ፣ ለተመልካቾችን በደንብ ብዙ ነገሮችን ብናካፍል በጣም ደስ ይለናል። እግዚአብሔር ይባርክ ዳኒ፣ በጣም ደስ ብሎኛል። ሌላ ጊዜ እንግዲህ በደንብ በሰፊው ርዕሶቹን በተናጥል በተናጥል የያዝን ገብተን ጠለቅ ብለን ለተመልካቾቻችን ብዙ ነገር የምንናገር ይሆናል። በጣም አመሰግናለሁ። እኔ ደስ ብሎኛል። ጥሩ ጊዜ ነበረን።
ያ በጣም መልካም ጊዜ ነበረን። ወንድማችን ዳኒ እግዚአብሔር ይባርክህ። በእውነት የሚገርም የጥበብ ቃልና ለወንጌል ያለ ልብ አይቻለሁ። ጌታ ኢየሱስ ይባርክህ። በደንብ ሰፋ አድርገህ አብራርተህልናል ያለውን ነገር። እንግዲህ ሁላችንም እንዳለ በሚቀጥለው ደግሞ በሰፊው ተገናኝተን በተለያዩ ርዕሶችና ጠለቅ ባለ ሁኔታ በደንብ እንደምን ተስፋ አደርጋለሁ። ጌታ ኢየሱስ ይባርክ።
አሜን። እናንተም ተባረኩ።
እሺ፣ ጌታ ኢየሱስ ይባርካችሁ። ታግሳችሁ ስለሰማችሁን፣ ደግሞ የሰማችሁት እውነት ሕይወትን የሚሰጥ ለዘላለም ሕይወት የምታገኙበት መንገድ ነው። በዚህ መካከል ምናልባት ከሰሚዎቻችን ክርስቶስን ሰምታችሁ ልባችሁ የተነካ እርሱን መከተል የምትፈልጉ ካላችሁ ከእኛ ጋር የንስሐ ጸሎት ታደርጋላችሁ። ጌታ ኢየሱስ ክርስቶስ ሰዎችን ሁሉ ይወዳል። እናንተ ይህንን ፍቅር ከተቀበላችሁ የዘላለም ሕይወት ታገኛላችሁ እና ፈቃደኛ የሆናችሁ በዛው ባላችሁበት ቦታ ሆናችሁ ከኔ ጋር አንድ ጸሎት እንጸልያለን። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ዓለምን፣ ኃጢአትን፣ የሥጋ ስራን፣ ዲያብሎስን እክዳለሁ። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ አምናለሁ። እግዚአብሔር ሆይ ስሜን በሕይወት መዝገብ ላይ ጻፍልኝ። ስለወደድከኝ አመሰግንሃለሁ። ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ይህን ጸሎት ከልባችሁ ከእኛ ጋር ያላችሁ የእግዚአብሔር ልጅ ሆናችኋል። እግዚአብሔር ተቀብሏችኋል። ደግሞ አንድ ላይ እንጸልይላችሁና አጭር ጸሎት የዛሬ ፕሮግራማችንን በዚህ እንጨርሳለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ከእኛ ጋር የጸለዩ ይህንን ጸሎት ተከትለው በልባቸው አምነው ባፋቸው የመሰከሩ ሁሉ በቤት እንዲጸኑ ከክፉ ሁሉ እንዲጠብቃቸው ሰላማቸው የበዛ እንዲሆን በክርስቶስ ኢየሱስ ስም በፊት ጸለይን። ይህን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ፕሮግራማችንን በዚህ ጨርሰናል። በሌላ ፕሮግራም እንገናኛለን። ቸር ሰንብቱ።